ውድ ተመልካቾቻችንና አድማጮቻችን፣ በክፍል አንድ ዝግጅታችን የአማራ ክልል የኮሚኒኬሽን ጽሕፈት ቤት ኃላፊና የብአዴን ማዕከላዊ ኮሚቴ አባል አቶ ንጉሱ ጥላሁን የአማራ ክልል የመገናኛ ብዙሃን ጋዜጠኞችን በመሰብሰብ ሂስና ግለ ሂሳቸውን እንዲያወርዱ እንዲሁም የፓርቲያቸውን የብአዴንን ፕሮግራምና አፈጻጸም በመስበክ ጋዜጠኞች በክልሉ ሕዝብ ዘንድ ተቀባይነት ያጣውን ብአዴን ኢህአዴግን ነፍስ እንዲዘሩበት ተስፋ አድርገው እንደነበረ መግለጻችን ይታወሳል። ይሁን እንጂ ጋዜጠኛ ተስፋዬ ወልደስላሴን የመሰሉ ጋዜጠኞች ብአዴን የአማራውን ሕዝብ ለጥቃት ያጋለጠ ድርጅት መሆኑን፣ በህወሓት ኢህአዴግ አገዛዝ የአማራ ሕዝብም ሆነ የኢትዮጵያ ሕዝብ አንገቱን ቀና ሊያደርግ ቀርቶ የህልውና አደጋ እንደተደቀነበት መረጃዎችን በመጥቀስ በድፍረት የሞገተበትን ዝግጅት አቅርበናል። በዚህ በሁለተኛው ክፍል ዝግጅት ደግሞ ሌላው የድርጅቱ ጋዜጠኛ የሆነው ጋዜጠኛ ፍቅረ ማርያም አያናው የአቶ ንጉሱን ስብከት ያጣጣለበትን ንግግር እናቀርባለን። ጋዜጠኛ ፍቅረ ማርያም ንግግሩን የሚጀምረው አጼ ምኒልክ አንድ ያደረጓትን ሀገር ኢህአዴግ የበጣጠሳት መሆኑን በመግለጽ ነው። እንዲህም ይላል ጋዜጠኛ ፍቅረ ማርያም፣ ጣሊያን በዚህ ወቅት ቢመጣ ኢትዮጵያን አንቀጥቅጦ ይገዛታል፣ ረግጦ ይገዛናል። አንድ አይደለንም እኮ ፍርክስክሳችን ወጥቷል። ፍቅረ ማርያም ወንድሞቻችን የሞቱለት የባድመ ጉዳይ እንኳን እስካሁን መልስ አላገኘም ይላል። ኤርትራ እኮ ትናንት የኢትዮጵያ ነበረች። ኢህአዴግ ኢትዮጵያ እንደተቆጣጠረ እኮ ነው የሀገሪቱን አንገት ቆርጦ መልኳን ያበላሸው። ወደብ አልባ ሆነናል። በኑሮ ውድነት የምንጠበሰውም እኮ ለዚህ ነው ሲል ይሞግታል። አጼ ቴዎድሮስ እኮ ከየመን እስከ ኢየሩሳሌም ለመግዛት የአገሪቱን ድንበር ለማስፋት ራዕይ ነበራቸው። አገር ለመገንጠል እኮ ራዕይ አልነበራቸውም። ኢህአዴግ ክልሎችን የራስ ዕድል በራስ የመወሰን ዕድል እስከ መገንጠል ብሎ ከወሰነ ካደራጀ በኋላ ከገንጣይ ህገ መንግስቱ ጋር በ92 እና 93 ዓመተ ምህረት ላይ የሰፈራ ፕሮግራም ጀመረ። እኔ ያን ጊዜ ሶሮቃ ነበርኩኝ። ሲጀመር ሶሮቃ ነው ተወልጄ ያደግኩት። ያኔ ሰፈራ ሲጀመር ከሱዳን ተሰደው የነበሩ የትግራይ ተወላጆች መጡና ወልቃይት ላይ እስከ አብርሃ ጅራ ድረስ እንዲሰፍሩ ተደረገ። አሁን ምዕራብ አርማጭሆ ተብሎ በሚጠራው አካባቢ ማለቴ ነው። በሚቀጥለው ዓመት የተለያዩ ሰዎች እየመጡ ቁጥራቸው በዛ። ያን ጊዜ የሰፈራ ፕሮግራሙ መሬት ለመውሰድ እንደነበረ ነው አሁን ግልጽ የሆነልኝ። ወልቃይትና ጠገዴን ለመውሰድ በመጀመሪያ የታቀደው ስትራቴጂ እንግዲህ ሰፈራ ነበረ ሲል ተናግሯል።
አጤ ቴዎድሮስ አንድ ያደረጓት ሀገር አሁን ተመልሳ ወደ ዘመነ መሳፍንት የተመለሰች ተከፋፍላለች። ጣሊያን በዚህ ወቅት ቢመጣ እርግጠኛ ነኝ አንቀጥቅጦ ይገዛል፣ ረግጦ ይገዛል። አንድ አይደለንም። ፍርክስክስ ብለን ተጣልተናል። በዘር የሚያሳዝነው ነገር ግን ትናንት ወንድሞቻችን ደም የፈሰሱለት ባድመ እስካሁን ድረስ መልስ አላገኘም። ኤርትራ ትናንትና የኛ ነበረች፣ የኢትዮጵያ ነበረች። ኢህአዴግ እግሩ ከመግባቱ ገና ኢትዮጵያን አንገቷን ቆርጦ መልኳን አበላሸው። ካርታው ላይ ሳያስታሳዝነኝ ነው። ወሰን የለንም እኮ፣ ወደብ አልባ ሆነን በኑሮ ውድነት ብንጠበሰው እናንተ ደሞዝ ጨመርን እያላችሁ የምትሰጡን ወረቀት ብር ምንም ትርጉም አልባ ሆኖ ከንቱ ሆነን የቀረነው ወደብ ስለሌለን ቀይ ባህርን የመሰለ ወደብ ነበር። አጤ ቴዎድሮስ እኮ በራእያቸው የመንን ሁሉ ይዘው እስከ ኢየሩሳሌም ሊገዙ አገር ሊያሰፉ የነበሩ ናቸው። አገር ሊያጠፉ ሳይሆን ክልሎች የራሳቸውን እድል በራሳቸው መወሰን እስከ መገንጠል ካለ በኋላ 92 እና 93 ዓመተ ምህረት ላይ የሰፈራ ፕሮግራም ጀመረ። ሰፈራ በዛን ጊዜ ነው እንግዲህ እኔ ሶሮቃ አካባቢ ሰፈራ ሲሰፍሩ ከሱዳን ተሰደው ሄደው የነበሩ የትግራይ ተወላጆች መጡና ወልቃይት አካባቢ ሲሰፍሩ ተደረገ። እስከ አብርሃ ድረስ አሁን ምዕራብ አርማጭሆ ተብሎ የተቀመጠው አካባቢ በዚህ አይነት 50 ሆነው ሰፍረው በሚቀጥል ዓመት ሲታዩ ዘር ማንዘራቸውን እየጎተቱ 1000 ሆነው ይገኛል። ቁጥራቸውን አበረከቱ። ትናንትና እርስዎ ሲናገሩ በአካባቢው ያለው ህብረተሰብ ነው የዛን ድንበር ውስጥ ሁኔታ የሚወስነው። የሰፈራ ፕሮግራም ያኔ እቅድ ነበረው ማለት ነው። ድንበር መሬት መቀማት፣ ከአማራው መሬት መውሰድ ለምን አስፈለገ? ሰፈራውና የነ ወልቃይት ጠገዴ ማይጸብሪ ጉዳይ የራሱ የሆነ ትርጉም ነበር። ወልቃይትና ጠገዴን ለመውሰድ መጀመሪያ የተደረገው ስትራቴጂ ሰፈራ ማስፈር ነው። ሰፈራው ደግሞ የመጣው ምንድነው? በድርቅ የተጎዱ መሬታቸው ለም ያልሆኑ አካባቢ ሰዎች እየመጡ ይስፈሩ ተባለ። ለይስሙላ ከቤንሻንጉል አካባቢ ለተወሰነ ጊዜ መጥተው ሂደው ሰፈሩ። አንድ 50 ይሆናል አስታውሳለሁ። ሂደው ሰፈሩና ተመልሰው ወደ ሀገራቸው ሄዱ። አልቆዩም። ከቤንሻንጉል መጥተው ወልቃይት የሚያገለግሉ ለእነሱ ሊሰጥ ኖሯል። እነዛ ሰፍረው ቁጥራቸው ቢያመጡ የእነሱ ነው ሊባል ይችላል። በድንበር ማካለል ቢመጣ አይመስለኝም።
ሌላው የካርታን ጉዳይ እናንሳ የሚለው ጋዜጠኛ ፍቅረ ማርያም የትግራይ የትምህርት ቢሮ እነ ላሊበላን እነ ራስ ዳሸንን ወደ ትግራይ አድርጎ ሲያካልል እውነት በስህተት የተደረገ ነው? በሚኒስቴር ደረጃ የተደረገን በስህተት ነው ቢባል እኔ አልቀበለውም። ተስተካከለ የሚባለውንም አልቀበለውም። በ2004 ዓ.ም ስራ አመራር ኢንስቲትዩት እያለሁ ይህንን ሳነሳ ውሸት ነው አታውቁም ነበር የተባልኩት። ያን ያለ ሰው ግን ዛሬ አሁን ትክክል ነህ ብሎኛል። ኑሯችን ከእጅ ወዳፍ ሆኖ በኢኮኖሚው ተሽመድምደን ታች ላይ ወርደን ደህና ጫማ እንኳ ሳይኖረን በእግራችን እየሄድን እንዴት ነው አማራ አንገቱን ቀና አድርጎ እየሄደ ነው የሚባለው ሲል ጠይቋል።
ሌላው ስለ ካርታው ላንሳ። ትምህርት ሚኒስቴር ነው እንግዲህ የደርግን የትምህርት ፖሊሲ ሲቀይር ካርታው ላይ እንደው ባይሆን እነ ላሊበላን እነ ራስ ዳሽንን ወደ ትግራይ ክልል አድርጎ ሲያስቀምጥ እውነት በስህተት ነው? በሚኒስትር ደረጃ የተቀመጠ መስሪያ ቤት እኮ ነው። ግለሰብ አይደለም። ስንት እኮ ምሁራን ያሉበት ተቋም እኮ ነው። አይመስለኝም፣ በስህተት አይመስለኝም። ያ ዓለም ተሳስተን ነው የሚለው ነገር አያስማማም። ካርታ የሚያነብ አይኖርም። አማራው እንደ ደንቆሮ መቁጠር ይመስለኛል ታስቦ፣ ይህን የሚያውቅ አይኖርም ተብሎ ታስቦ ይመስለኛል። በ2004 ዓመተ ምህረት ስራ አመራር ኢንስቲትዩት የገባን ጊዜ ሳነሳ ውሸት አታውቅም ነበር የተባልኩት። ያን ያለኝ ሰው በገዛ አፉ ትክክል ነህ ብሎ በአማራ ቴሌቪዥን በዜና እንዲነገር አስደርጓል። አመሰግነዋለሁ። ይህ ምን ማለት ነው? ኑሯችን አሁን ከእጅ ወደ አፍ ሆኖ በኢኮኖሚ ተሽመድምደን ታች ላይ ወርደን ደህና ጫማ እንኳን ሳንለብስ በእግራችን እየተጓዝን እየኖርን እንዴት ነው አማራ አንገቱ ቀና አድርጎ እየሄደ ነው የሚባለው?
ጋዜጠኛ ፍቅረ ማርያም በታሪክ የምናውቀው ዘመነ መሳፍንት አሁን አለ ይላል። በቋንቋ በዘርና በቀለም ሰው ተከፋፍሎ እናትና ልጅ ሳይቀር ሳይገናኙ ሊቀሩ ነው። ለምሳሌ ኤርትራና ኢትዮጵያ በመለያየታቸው እኔ የማውቃቸው የጎንደር ቼቼላ አካባቢ ነዋሪ እናት አስመራ ከገባው ልጃቸው ጋር ተለያይተው ይሄው ዕድሜ ልካቸውን ያለቅሳሉ። ይሄ እናትና ልጅን መለያየት አያሳዝንም? እውነት ለመናገር እኮ አማራና ትግሬ እኮ መባባል የተጀመረው አሁን ነው። አንድ ጎረቤታችን የትግራይ ነዋሪ እኮ ጸጉራችንን እየላጩ ያሳደጉን ናቸው። አሁን ወደ ክልላቸው ሲሄዱ ግን የእውነት አልቅሻለሁ። ማን ሄዱ ብሏቸው ነው የሄዱት ስል በራሳቸው ጊዜ ነው የሄዱት ተብያለሁ። ይህን አብሮ የኖረው ህዝብ በዘመኑ ግሎባላይዜሽን ከዚህ አልፎ ስለ አፍሪካ አንድነት እያወራን ባለንበት ሰዓት ሰው በመሆኑ ብቻ ኢትዮጵያዊ በመሆኑ ብቻ አንድ ላይ ሆኖ መኖር የለበትምን? ለምንድን ነው በክልል መሬት እየተገፋፋ እየተቀማማን የምንኖረው? ግልገል በለስ ድረስ እኮ መሬቱ ተሰጥቷል። ስለዚህ አሁን እስከ መገንጠል የሚለው እቅድ ቀስ በቀስ ትርጉም እየተሰጠው መጥቷል። ትግራይም በኢኮኖሚ ራሷን እያጠናከረች ነው። ለመገንጠል እያኮበኮበች ነው። ምክንያቱም ከዚህ በላይ የምትፈልገው ነገር የለማ። ወልቃይትን የሚያክል ሰፊ መሬት እኮ ይዛለች ሲል ሐሳቡን ይገልጻል።
እኔ ህይወት ላይ በታሪክ የምናውቀው ዘመነ መሳፍንት አሁን አለ። በቃ አራት ነጥብ። በቋንቋና በዘር በቀለም በጾታ ሰው ተከፋፍሎ እናትና ልጅ ሳይቀር ሳይገናኙ ሊቀሩ ነው። ለምሳሌ ኤርትራና ኢትዮጵያ በመለያየታቸው እኔ የማውቃቸው ወይዘሮ ውበት የሚባሉ ሴትዮ ጎንደር ተቸላ አካባቢ እናትየዋ ጎንደር አሉ፣ ልጃቸው ተወልደ ብርሃን አስመራ ገባ። ይሙት ይላል አይታወቅም። እድሜ ልካቸውን ያለቅሳሉ። ይህ አያሳዝን? በእናትና በልጅ መካከል መለያየት። የሚወዱት የመጀመሪያ ልጃቸው አባቱ ኤርትራ ነው ተብሎ ተነሱ ተባሉ ወጡ። ይህ ትልቅ ችግር ነው። የእውነት ለመናገር አማራና ትግሬ እኮ አብሮ ነው የኖረው። አባ ተክለ የሚባለው እኛ ጎረቤት በነበርንበት አካባቢ ጸጉራችን እየላጩ ጉሮሮ እያወጡ ያሳደጉ ናቸው። ከገበሬ በኋላ ሲወርድ አውቀዋል። የእውነት አልቅሻለሁ። የሉም። ማን ሂዱ ብሏቸው ነው ብዬ ጠይቄያለሁ። በራሳቸው ጊዜ ሰርተው ሄዱ ነው የተባለው። ይህን አብሮ የኖረ ህዝብ አንድ አድርጎ የመንደር በዘመነ ግሎባላይዜሽን ስለ አፍሪካዊነት ያወራል። ሰው በመሆኑ ኢትዮጵያዊ በመሆኑ ብቻ አንድ ላይ መኖር የለበትም። ለምንድን ነው ክልል መሬት እየተቀማማ ድንበር እየተገፋፋ በዛና በዚህ እውነት ነጋግር ከተባለበት በመተከል በኩል መሬት አልተሰጠም እንዴ? ለቤኒሻንጉል እሱም መልስ ፈልጋለሁ የተረጋገጠ መረጃ ስላለኝ ግልገል በለስ ድረስ የኛ እንደነበረ አስታውሳለሁ። አሁን ግልገል በለስ የቤኒሻንጉል ምን ማለት ነው? ይሄ በግልጽ መልስ ቢሰጠኝ ደስ ይለኛል። ከአማራ በኩል አሁንም ድንበር ተገፍቶ ለትግራይ ተሰጥቷል። ስለዚህ ክልሎች የራሳቸውን እድል በራሳቸው መወሰን እስከ መገንጠል ተብሎ የተቀመጠው በህገ መንግስቱ ላይ ትርጉም የሚሰጠው ነው። ትግራይ ኢኮኖሚዋን እያጎለበተች ነው። ልትገነጠል እያኮበኮበች ማለት ነው። ምላሴ ቢጫ ሲታሰር ታደርጓለች። ምክንያቱም እዚህ ላይ የምትፈልገው ነገር የለም። እንዴ ወልቃይት የመሰለ ሰፊ መሬት እኮ ይዛለች። ሰሞኑን ስለተጣለው የመሰረት ድንጋይ ልንገራችሁ። በሀከር ላይ ተቀመጠውና ቡሬ ላይ ተቀመጡት ሁለቱ። የቡሬ አማራውን አፍ ለማዘጋት የባሰው ደግሞ በአሰብ ወልቃይት ውስጥ ያለ ቦታ ነው ይባላል።
ጋዜጠኛ ፍቅረ ማርያም የአስቸኳይ ጊዜ አዋጁ ስራ ለማሰራት እንዳላስቻለም ይናገራል። ባለስልጣናቱ ሁሉ ስራ መስራት አቁመው ስብሰባ ላይ እንደሚውሉ ይናገራል። እንዲያው ለመሆኑ ዳሽን ቢራ ለምን እንደተጠላ ታውቃላችሁ ሲልም ይጠይቃል። መልሱንም ራሱ ይሰጣል። የዳሽን ቢራ ገቢ ፈሰስ የሚደረገው ትግራይ ክልል ውስጥ በመሆኑ ነው። ይህ ያሳዝናል። ጋዜጠኛ ፍቅረ ማርያም የዳሽን ቢራ ገቢ ትግራይ ውስጥ ፈሰስ ይደረጋል የሚለውን ማስረጃ እንዲያቀርብ በመድረክ መሪው በአቶ ንጉሱ ተጠይቋል። ባለፈው ይላል ሲመልስ፣ አምባ ጊዮርጊስ ላይ ቢራ ጭኖ ወደ ትግራይ የሄደውን መኪና ጉዳት ሲያደርሱበት ያን ዕለት 26 ህጻናት እንደተገደሉ መረጃው አለኝ። ተገድለዋል። 26 ህጻናት ተጨፍጭፈዋል። ያ የተደረገበት ምክንያት ህዝቡ መረጃ ስላለው ነው። ምክንያቱም ህዝቡ የጥረት ኮርፖሬት የሚያመርታቸው ነገሮች ሁሉ ወደ ትግራይ እንደሚሄዱ ስለሚያውቅ ነው። ሌላው ይቅርና የአማራ ክልል በጀት መጥቶ አቅም የላችሁም ተብሎ እኮ ወደ ትግራይ ተፈሷል። ይህ ሁሉ ግፍ እየደረሰበት ያለው እኮ አማራው ነው። በማናውቀው ስርዓት አሁን ያለው ትውልድ መስዋዕት ይክፈል ብላችሁ ከፈረዳችሁብን ፍረዱብን። እኛ ስጋችን ነው የሚጎዳው። ልንሞት፣ ልንገደል፣ ልንታሰር እንችላለን። እኛ ግን ዝም አንልም። እናንተም ለዚህ ትውልድ ብታስቡለት ደስ ይለኛል የሚል መልስ ሰጥቷል።
ይቅርታ አድርጉልኝና በየመስሪያ ቤቱ ውስጥ ይሄ የፖለቲካ አዋቂ ስራ አላሰራም ነው። የእውነት ለመናገር ብአዴን የብአዴን አባል የሆነ ስራ ትቶ ስብሰባ ነው የሚሄዱት። ከዚህ ከኛ ተቋም ሲጀምር ስራ ትተው ስብሰባ ነው የሚሄዱት። በቃ ለራሳቸው ግምገማ ነው የሚሄዱት። ስራ ብንሰራ ምን አለበት? ሀገር ትብላ ነው። ሰው ደግሞ ፍትሐዊ ሀብት ክፍፍል የሚባለውን ነገር ዳሽን ቢራ ፋብሪካ ለምን እንደተጠላ ታውቃለህ? ያ ቢራ ፋብሪካ ተከፍቶ ገንዘቡ ትርፉ ግን የት ነው invest የሚደረገው? ትግራይ ክልል ውስጥ። ያሳዝናል በጣም። መረጃዎችን እኛ እየያዘን እየለቀምን እያስቀመጥን ነው።
ለውይይት እንዲረዳ ፍቅረ ማርያም ያልከኝ ያው ጥሩ ነው። በግልጽ በግልጽ መነጋገራችን መረጃ ካለ ያው እኔም ስለሌለኝ ነው frankly ለመነጋገር ትግራይ እየሄደ invest የሚያደርግበት እና የገነባው ያፈሰሰው ካለ ቀርቦ ያው እኛም ስለምንወያይ መረጃ ካለ ብንሰጠን።
ባለፈው አምባ ጊዮርጊስ ላይ ጭኖ ሲሄድ መንገድ ላይ ተገኝቶ ወጣቶቹ ያን ስላደረጉ 26 ህጻናት እንደተገደሉ መረጃ አለ። ተገድለዋል። ከየት የመጡ ወታደሮች እንደሆኑ አውቁ 26 ህጻናት ሴቶች ሳይቀሩ ተጨፍጭፈዋል። ያ የተደረገበት ምክንያት ሰው ብዙ መረጃ ስላለው ነው። ምክንያቱም የጥረት ኮርፖሬት የሚያመርታቸው ነገሮች ሁሉ ወደ ትግራይ ይሄዳሉ ነው። ሌላ ይቅርና ከዚህ የአማራ ክልል ውስጥ በጀት መጥቶ ፕሮፖዛል መግለጽ አትችሉም፣ ዶማ ናችሁ ማለት ነው። አቅም የላችሁም፣ አትሰሩም እኮ ማለት ነው። በጀቱ ወደ ትግራይ አልሄድም እንዴ? ተመልሶ እኮ ወደ ትግራይ ገብቷል። እንኳን እዚህ የለማው ቀርቶ የተበጀተ በጀት እኮ ከአማራ ክልል ተነስቶ ወደ ትግራይ ይሄዳል። ይህ ሁሉ ግፍና በደል እየደረሰበት ያለው አማራው ነው። ድሮ በማናውቀው ሰዓት እንዲህ እንዲህ ነበርና አሁን ያለው ትውልድ መስዋዕት ይክፈል ብላችሁ ከፈረዳችሁብን ጥሩ ፍረዱብን። እኛ ስጋችን ነው የሚጎዳው። ስጋችን ልቦጫጨቅ፣ ልንሞት፣ ልንገደል፣ ልንታሰር እንችላለን። በነፍሳችን ለቀጣይ ትውልድ የሚሆነውን ቅርስ አስቀምጠን ነው ዝም ማለት። እናንተም ቀጣዩን ትውልድ ብታስቡ ደስ ይለኛል።
በአማራው ሕዝብ እየተነገደ ነው ተብሎ የሚፈረጀው ብአዴን ነው። የአማራው ሕዝብ ንቅናቄ ተብሎ ተቀምጦ ለአማራው ምንም አላደረገለትም። በ1997 ዓ.ም ተማሪ ነበርኩኝ የሚለው ጋዜጠኛ ፍቅረ ማርያም እኛ ሰልፍ ከወጣን በኋላ ግቡ ተብለን ስንመለስ የትግራይ ልጆች እኮ መኪና ቀርቦላቸው ሲወሰዱ፣ እኛ ግን ተደብድበን ብዙ ጉዳት ደርሶብናል። ብአዴን የሚሳተፈው በትግራይ ልማት ማህበር ስራ ላይ ብቻ ነው። አማራን የሚጠቅም ስራ ላይ ሲሳተፍ አይተነው አናውቅም። እስኪ ብአዴን ለአማራው የሰራውን ፋብሪካ አሳዩን። ይሄ የአበባ ልማት ተብሎ የተሰራው እንኳን መደብ ከመያዝ የዘለለ ለህዝብ እኮ የጠቀመው ነገር የለም። ስለዚህ ብአዴን አማራ ክልል ውስጥ invest ያደረገው አንድ ነገር ካለ ንገሩኝ ብሏል። ትግራይ ግን ብትሄዱ ትላልቅ ፋብሪካዎችን ታገኛላችሁ። በአማራ ክልል የመገጣጠሚያ ፋብሪካ ከታቀደ በኋላ ቀርቷል ሲል ብአዴንን ተችቷል።
በተለይ ብአዴን እንዲያውም በአማራ ሕዝብ የሚነግድ ተብሎ ከሚፈረጁት አንዱ ብአዴን ነው። ብሔረ ዲሞክራሲያዊ አማራ ንቅናቄ ተብሎ ተቀምጦ ለአማራው ምንም አያደርግም። አስታውሳለሁ 97 ዓመተ ምህረት 6 ኪሎ ተማሪ ነበሩ። በብጥብጡ ምክንያት ተማሪዎች ተመለሱ፣ ጥቅምት ወር ላይ ተመለሱ ተብለን ወደ ቤታችን ስንመለስ ትግራይ ልማት ማህበር መኪና አቅርቦ የትግራይ ልጆች እየለቀመ ሲወስድ እኛ የምንታሰርበት ባስ እንኳን አጥተን ብዙ ጓደኞቻችን ለብዙ ችግር ተደርጓል። እድል ገጥሞኝ ህፃን ስለነበርኩ እኔ ያኔ ለጉዳት አልተጋለጥኩም። ግን ብዙ ሰዎች ጉዳት ገጥሟቸዋል። ያን የነበራችሁ ክፍል ልትመሰክሩ ልትነግሩ ትችላላችሁ። ይሄ ያህል እነሱ ይተባበራሉ። ትግራይ ልማት ማህበር ትግራይ በማቋቋም ስራ ላይ ነው የሚሳተፈው። ብአዴን ትግራይ የማልማት ስራ ላይ ነው የሚሳተፈው። አማራን የማልማት ስራ ላይ ሲሳተፍ እስኪ ብአዴን የሰራው ይሄ ነው የሚባል ተጨባጭ ነገር ስሩ አሳዩ። የትኛው ፋብሪካ ይሄ የአበባ ልማት ተብሎ የተቀመጠው በራሱ አበባ ልማት ተብሎ የተሰራው መሬት ከመያዝ የዘለለ የሚጠቅመው ነገር የለም። እዚህ አማራ ክልል ላይ invest ያደረገበት አንድ ነገር ካለ ጥሩ የለም። እስካሁን ድረስ የሰማሁት ነገር የለም። ለይስሙላ ለማስተባበሪያ ለዚህ ሁለት ሁለት ብር ከሳጥን ቆርጬ ለዚህ ይሰጣሉ። 20,000 ነው 20 ሚሊዮን 20 ሚሊዮን ብር ለስቴዲየም ተጀምሮ መጀመሪያ ማውቀው ይሄን ብቻ ነው። ከዛ ውጭ ሌላ ነገር ስለማላውቅ ማለት ነው። ብዙ ትርፍ እንደሚያገኝ ስለምናውቅ ሌላ ፋብሪካ እኛ የሚሆንበት የለም። ወጣቱ ወደ ትግራይ ግን ሲኬድ ትልልቅ ፋብሪካዎች ቅድም ተስፋ የጠቃቀሳቸው ደግሜ መስጠት ስለማልፈልግ ነው። ትልልቅ ፋብሪካዎች ሂጅ እንደውም ደብረ ማርቆስ የጀመረው ፋብሪካ እኮ ቀርቷል። የመኪና መገጣጠሚያ ፋብሪካ ታስቦ ታቅዶ ተነስቶ ቀርቷል። እሱ እኮ በጭብላሽ ታዳሚ ነው የቀረው። ጠይቀኝ ከዚህ በፊት ማርቆስ ላይ ተጀምሮ የነበረው ማድረግ እኮ ይችል ነበር። በዝምታ ነው የታለፈው። የካርታው ጉዳይ በስህተት ነው የሚለው ስላልተዋጠልኝ አሁንም እንዴት ሚኒስትር በሚኒስቴር ደረጃ በትምህርት ሚኒስቴር ደረጃ ስህተት እንዴት ሊሆን ይችላል? በታምር ሊሆን ስለማይችል ይሄ ስለማይዋጥልኝ ነው። ሰው ሲነቃ መስተካከል አለበት። መስተካከልና ለመስተካከሉ አልተረጋገጠም። መልስ ይፈልጋል የአማራ ሕዝብ። መልስ አላገኘውም እስካሁን። ስለ ካርታው እኛ ሚዲያ ላይ ሎጎ ላይ ትወጣለች። መጀመሪያ ገና መክፈቻው ላይ ስህተት ነው ይስተካከል ይቁም ምናምን እያልን ሁሉ እየጠየቅን ነው። አሁን የተስተካከለው ካርታ ባለመምጣቱ ሎጎ ላይ የተስተካከለው ካርታ አላየሁም። ማየት እፈልጋለሁ። ይህንን እንደኔ የአማራ ሕዝብ ማየት እፈልጋለሁ።
ፍቅረ ማርያም ንግግሩን በመቀጠል ብአዴን ለአማራው ሕዝብ እየሰራ አይደለም፣ ሲሰራ የሚውለው ለህወሓት ነው፣ የትግራይን ማኒፌስቶ ይዞ ሕዝብን ሲሰድብ ነው የሚውለው ብሏል። ከህወሓት ራዕይ የኢትዮጵያ ሕዝብ ራዕይ አይበልጥምን ሲል የሚጠይቀው ፍቅረ ማርያም ህወሓት ራዕዩ ታላቋን ትግራይ ለመገንባት እንጂ ታላቋን ኢትዮጵያ ለመመስረት አይደለም ብሏል። እናንተ ስለ አንዲቷ ታላቅ ኢትዮጵያ ምንድን ነው የምታስቡት ሲል ጥያቄም አቅርቧል። ሰው ለምንድን ነው አንድ የማይሆነው ሲል የሚጠይቀው ፍቅረ ማርያም ከዚህ በፊት ምኒልክ ጡት ቆረጠ ተብሎ በዘመነ ኢህአዴግ የአኖሌ ሐውልት እንዲገነባ ተደርጓል። ጨቋኝ በተባለው ደርግ አይደለም ይሄ የተደረገው። እናንተ ጨቋኝ ትሉታላችሁ እንጂ አገር ያስከበረ ነው የሚመስለኝ ለኔ። እና ኦሮሞን አማራን በድሎሃል፣ ለበደለህ ካሳ ይሄው ሐውልት ሰርተንልሃል ተብሎ ስንት ሚሊዮን ፈሰስ ተደርጎ ሐውልት ተገንብቷል። ኦሮሞ ግን በኋላ ትርጉሙ ሲገባው እየተወው ይመስለኛል። አሁን ህዝብን ከህዝብ ማጣላት ለምን አስፈለገ? ስለዚህ አሁንም ተጠያቂው ማን ነው ሲል ጥያቄ አቅርቧል። ባህር ዳር ላይ፣ ጎንደር ላይ፣ ኦሮሚያ ላይ ለተገደሉት ሰዎች ተጠያቂው ማን ነው? ትግራይ ውስጥ የሞተ አለ? አልሞተም። ደቡብ ውስጥ ለሞተው ግን ተጠያቂው ማን ነው? አዎ፣ የብሔር ብሔረሰቦችን ጭንብል የለበሰው ኢህአዴግ ነው። ህዝቡን እያባላ ደም እያፋሰሰ ያለው ህወሓት ኢህአዴግ ነው በማለት እሱ ራሱ ላነሳው ጥያቄ መልስ ሰጥቷል።
ብአዴን ለአማራው እየሰራ እንዳልሆነ ይሰማኛል። የሆነ ለመናገር ብአዴን ለአማራው ነው የሚሰራው፣ ለትግራይ ለህወሓት ነው የሚሰራው። የህወሓትን ማኒፌስቶ ይዞ ሲሰብክ ነው የሚውለው። ከመለስ ራዕይ የኢትዮጵያ ህዝብ ራዕይ አይበልጥም እንዴ? የመለስ ራዕይ ምንድን ነው? ለምንድን ነው የመለስ ራዕይ እኮ ትግራይ ታላቋን ትግራይ እስከ መመስረት ነው እንጂ ታላቋን ኢትዮጵያ እስከ መገንባት አይደለም። ይህ ሁሉ ግፍ ምንድን ነው? እናንተ ስለ globalization ምንድን ነው የምትሉት? ስለ አንዲቷ ታላቅ ኢትዮጵያ ስላልተወረረችው ጠላት ስላልወረራት ኢትዮጵያ ምንድን ነው የምትሉት? ሰው ህዝብ ለምንድን ነው አንድ የማይሆነው? ከዚህ በፊት አኖሌ ተገንብቷል። በዚህ ዘመን የተገነባው ምኒልክ ጡት ቆረጠለት ተብሎ እዛ እንዲገነባ ተደርጓል። በዘመን ኢህአዴግ ጨቋኝ በተባለው በደርግ ስርዓት አለ ነው። እናንተ ጨቋኝ ትሉታላችሁ እንጂ አገር ያስከበረ ነው የሚመስለኝ እኔ ሳስበው። ያ ምን ትርጉም ነበረው? ኦሮሞ አማራ በድሎሃል፣ ለተበደሉ ህዝቦች የውል ሐውልት ብሎ እንዲቆም ስንት ሚሊዮን ፈሰስ ያደረገ ህዝብ ነው። ግን በኋላ ትርጉሙ ሲገባው ኦሮሞ የትርጉሙ የገባው ይመስለኛል። አሁን ለምን እንደሆነ ህዝብ እርስ በርሱ ማጣላት ለምን አስፈለገ? ትናንትና ለፈሰሰው ደም ተጠያቂው ማን ነው? ህዝብ ወይስ መሪ? ይህ ጥያቄ ነው ሰው እንዲመልሱ አቶ ንጉስ። ትናንትና ባህር ዳር ላይ ለሞቱት ሰዎች፣ ጎንደር ላይ ለሞቱት ሰዎች፣ ኦሮሚያ ላይ ለሞቱት ሰዎች ተጠያቂ ማን ነው? ትግራይ ውስጥ ማንም አልሞተም። ሞታለ በግርግር አልሞተም። ደቡብ ውስጥ ለሞቱት ሰዎች ተጠያቂ ማን ነው? ይህ የብሔር ብሔረሰቦች ተብሎ የብሔር ብሔረሰቦች ጭንብል የለበሰው ሴራ ይመስለኛል። ህዝቡን እያባላ ደም እያፋሰሰ ያለው።
ፍቅረ ማርያም ለብአዴን ማስጠንቀቂያም ሰጥቷል።
አሁን ህዝብ ውስጥ ያለው የተዳፈነ እሳት ነው ይላል። መርሳት የለባችሁም፣ የተዳፈነ እሳት ነው። ህዝቡ በአስቸኳይ ጊዜ አዋጁ ታፍኗል። ይህ አስቸኳይ ጊዜ አዋጅ ቢነሳ እርግጠኛ ነኝ እኛም እናንተም መቆየት የምንችለው ከ15 እስከ 20 ቀናት ብቻ ነው። ከዚህ በላይ አንቆይም። በቀጣይነት ግን ታሪኩን ጽፌ አኖራለሁ። በእርግጠኝነት ወልቃይት የትግራይ ሆኖ አያውቅም። ዓለም ሁሉ የሚያውቀው ነው። ጠገዴን በጠና በጸ ለመከፋፈል የተደረገው ለአገር አንድነት ታስቦ ሳይሆን ሀብቱን ለመቀራመት ነው። ይህ ሁሉ ህዝብን ለመከፋፈል የተደረገ ነው። ጣሊያን እንኳንም አሁን አልመጣም። እንኳንም በጀግኖቹ በእነ አፄ ምኒልክ ዘመን መጣች። ያኔ በደንብ ቀምሳ ተመልሳለች። እኛ የራሷ አሮባት የሰው ታማስላለች እንደሚባለው ሶማሊያ ድረስ ሰላም አስከባሪ እየተባለ ይሄዳል። እዚህ እኛ ግን እርስ በርሳችን እንባላለን። እዚህ እኮ እኛ እየሞትን ነው፣ እርስ በርሳችን እየተጋደልን ነው። እባካችሁ ተጠንቀቁ ሲል ማስጠንቀቂያ አዘል ንግግሩን ቋጭቷል።
የታፈነ እሳት እንደሆነ ግን ያሱት መረሳት የለበትም። የተዳፈነ እሳት ነው። በአስቸኳይ ጊዜ አዋጅ ታፍኗል ሰው። የአስቸኳይ ጊዜ አዋጅ እኛም እናንተም እርግጠኛ ነኝ የኔ ልጅ እንኳን ነገር የምትሉኝ ከዚህ በኋላ ሊኖር የሚችለው ከ15 እስከ 20 ከዛ በላይ አልቆይም። ለቀጣይ ትውልድ የሚሆነውን ግን ታሪኩን ጽፌ እሞላለሁ። በእርግጠኝነት ወልቃይት የትግራይ ሆኖ አያውቅም። ሁመራ፣ ዳንሻ፣ ባዕከር እነዚህ ሀገሮች በሙሉ የአማራ ስለመሆናቸው እስካሁን ድረስ መሪውን ተናግረዋል። ቅድም ተስፋዬ እንደተናገረው ዓለምም ያውቀዋል። ወደ ትግራይ ክልል ወስደን ጠገዴም እንደዚሁ ጠገዴ ጠገዴ ብለው ከፋፍለውታል። ጠና ጠ በፊደል ልዩነት ፊደል ማስጠጋት፣ ነገሮችን ማስጠጋት፣ ይሄ ሁሉ resource ለመሻማት እኮ ነው፣ መከፋፈያ ስልት እንጂ ለሀገራዊ አንድነት ምንም ትርጉም እንደሌለው ነው። እግዚአብሔር ይስጣት ጣሊያን እንኳን ዛሬ አልመጣች፣ እንኳን በጀግኖቹ በእነ አፄ ምኒልክ ዘመን መጣች። ያኔ ጡንቻቸውን ቀምሳ ሄዳለች። የራሷ እያረረባት የሰው ታማስላለች። የእኛ ልጆች አሁን ሶማሌ ድረስ ቡሩንዲ ድረስ ሰላም አስከባሪ ነን እያሉ እየሄዱ እየቀመሱ ይመጣሉ። ራሳችን እርስ በርሳችን እንባላለን። ግን እዚህ እኮ እኛም እየሞትን ነው። እዚህ እኮ እየተገዳደልን ነው እርስ በርሳችን።
ውድ ተመልካቾቻችንና አድማጮቻችን ሁለተኛው ክፍል ዝግጅት በዚሁ ይጠናቀቃል። ሰላም።